የደቡብ ኢትዮጵያ ክልል የ2016 በጀት ዓመት እቅድ አፈጻጸም ሪፖርትና በ2017 በጀት ዓመት እቅድ መሰረት ያደረገ ውይይት በወላይታ ዞን ሶዶ ከተማ አካሂዷል። በመድረኩም የክልሉ ረዳት የመንግስት ተጠሪ አቶ ዮሐንስ በየነ፣ የክልሉ ጠቅላይ ፍርድ ቤት ፕሬዚዳንት አቶ ቦጋለ ፈይሳ፣ የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ፣ የዞን አስተዳዳሪዎችና ጉዳዩ የሚመለከታቸው ባለድርሻ አካላትም ተገኝተውበታል። አገር በቀል የፋይናንስ ሪፎርም ወደ ስራ መግባቱን ተከትሎ ስር ነቀል ለውጦች መመዝገባቸውን ጉባኤውን በንግግር ያስጀመሩት የዕለቱ የክብር እንግዳ የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዮሐንስ በየነ የተናገሩ ሲሆን፣ አገር በቀል የፋይናንስ ሪፎርሙ ተግባራት መካከል በዋናነት በመንግስት ቁርጠኛ ውሳኔ ወደ ስራ የገባው የማክሮ ኢኮኖሚ ማሻሻያ መሆኑን አንስተው፣ የማክሮ ኢኮኖሚ ማሻሻያውም ውጤት እንዲያስመዘግብም ሁሉን አቀፍ ስራዎች መስራት እንደሚገባቸውም አጽንኦት ሰጥተው ተናግረዋል።
የፋይናንስ ሪፎርም ስራዎቹ ተጀምሯል። ሲጀመር የመጀመሪያው አገር በቀል የፋይናንስ ሪፎርም ነበር የተጀመረው። አገር በቀል የፋይናንስ ሪፎርም ሀሳብ በለውጡ መንግስታችንና መንግስትን በሚመራው ፓርቲ ተነሳሽነት ስራ ውስጥ ገብተን የተለያዩ ትላልቅ ለውጦችን፣ የፋይናንስ ሪፎርሞችን አካሂደናል። የፋይናንስ ሪፎርም ለአንድ ሀገር ኢኮኖሚያዊ እድገት ብቻ ሳይሆን ፖለቲካዊም ማህበራዊ እድገት መነሻ እንደሆነም ጭምር ታስቦ የዛ ማሳያ ነው። ዘንድሮ በድፍረት አይሳካም፣ ማንም አይደፍረውም ተብሎ ግን ደፍረን የጀመርነው የማክሮ ኢኮኖሚ ማሻሻያ ለዚች አገር financial reform ብቸኛና ብቸኛ አማራጭ ተብሎ የተወሰደ ሪፎርም ለተግባራዊነቱ የእኛን ትጋት የሚጠይቅ እንደሆነ በዚህ ጉባኤ ላይ seriously መግባባት ላይ መደረስ አለበት።
የደቡብ ኢትዮጵያ ክልል በአዲስ መልኩ ሲደራጅ በብዝሃ ማዕከላት ያሉት መሆኑን ተከትሎ በብዝሃ ማዕከላት መሰረት ያደረገ የፋይናንስ ስርዓት መዘርጋቱ ይበል የሚያሰኝ መሆኑን ረዳት የመንግስት ተጠሪው አክለው ተናግረዋል።
አንድ ማዕከል ላይ ቁጭ ብለን service ከምንሰጥበት ብዝሃ ማዕከላትን ፈጥረን ወደ ህዝቡ አገልግሎቶቹን ተደራሽ ለማድረግ የወሰንነው ውሳኔ ምን ያህል ፋይናንስን የሚጠይቅና አቅም የሚፈትን እንደሆነ ይታወቃል። ተግባራትን ለማሳለጥ፣ አገልግሎቱን በአግባቡ ለመስጠት የድርሻውን በነባሩ ክልል ከነበረው በላይ የተወጣው ፋይናንስ ሴክተር ነውና ለዚህ አፈጻጸሙ ምስጋና ብታቀርቡለት።
በ2017 በጀት ዓመት የፋይናንስ በጀት አስተዳደር የሚታዩ ውስንነቶችን በአግባቡ በመቅረፍ እንደሚገባ የተገለጸ ሲሆን፣ ወጪን በመቀነስና ገቢን በማሳደግ የሚደረገው ጥረት ተጠናክሮ መቀጠል እንደሚገባም ተገልጿል።
በየአካባቢው የበጀት አስተዳደር ጉድለታችን፣ ችግራችን መጠኑ ይነስም ይበዛም በሁሉም አካባቢዎች የሚታይ ሆኖ እናገኘዋለን። ይህንን በአግባቡ ማረም ካልቻልን፣ የበጀት አስተዳደር ስርዓታችንን ማዘመን ካልቻልን፣ ተገቢው ትኩረት ተሰጥቶ ካልተመራ ፈተና ጨርሰናል ማለት የማንችልበት መሀል ውስጥ ነን ያለ ነው። ስለዚህ በዚህ ጉዳይ ላይ ያለው ብልሽት ምን ነበረ? ባሳለፍነው ዓመት ምን እጥረቶች ነበሩን? ምን ድክመቶች ነበሩን? እንዴትስ እናርማቸው የሚለው ጉዳይ seriously የምንመክርበት ይሆናል ነው።
ውስን የመንግስት ሀብትን ለታለመለት ዓላማ እንዲውል ሁሉም ባለድርሻ አካላት የራሳቸውን አበርክቶ ማሳደር ይገባል ያሉት የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ናቸው።
የመንግስት ፋይናንስ ሀብት ውስን ከመሆኑም የተነሳ የፋይናንስ አስተዳደር ስርዓቱን በማጠናከር የወጪ ስርዓትን በተፈቀደለት በጀት ብቻ እንዲመራ ማድረግ ቁልፍ ጉዳይ መሆኑን እንደተጠበቀ ሆኖ ውስን የሆነውን ሀብት ለታለመለት ዓላማ በቁጠባ ከብክነት በጸዳ አግባብነት ስራ ላይ ማዋል ትኩረት የሚሻ ጉዳይ ነው። አሁን ላይ ያለውን የፋይናንስ እጥረት ለመቅረፍ ገቢን አሟጦ በመሰብሰብ፣ ወጪን በመቀነስ፣ ተሰብሳቢ ሂሳቦችን በአግባቡ በመሰብሰብ፣ ተከፋይ ሂሳቦችን ለባለመብቱ በአግባቡ በመክፈል፣ የፋይናንስ ሕግ ማዕቀፎችን እንዲሁም በአዲሱ ክልል የጸደቀውን የፋይናንስ አስተዳደር አዋጅ ቁጥር 20 2016 ተጨማሪ መመሪያዎችን የሴክተሩ አመራርና ባለሙያ ያለ ጥሰት መተግበር አለበት።
ውጤታማ የግዢ ስርዓትን መዘርጋት፣ ኦዲት ግኝቶችን በአግባቡ መምራትና መሰል የፋይናንስ ተግዳሮቶችን በቀጣይ በጀት ዓመት የትኩረት አቅጣጫ እንደሆነም አንስተዋል።
ለመንግስት ሰራተኛው ደሞዝ በወቅቱ መክፈል አለመቻልን በ2017 በማስቀረት ውጤታማ የፋይናንስ አስተዳደር ስርዓት እናስቀጥላለን እና በኦዲት ግኝት ላይ አፋጣኝ ማስተካከያ ምላሽ በመስጠት፣ በግዢ ስርዓቱ የሚታየውን ጉድለት በማረም፣ ውጤታማ ግዢ በመፈጸም ገንዘብ ለወጣለት ዓላማ በቂ አገልግሎት የማግኘት፣ በተለይ ተግባርን በእቅድ በመምራት ቀጣዩ በጀት ዓመት የተሻለ ውጤት የምናስመዘግብበት ትኩረት የሚሻ ጉዳይ ነው።
በጉባኤው የቢሮ 2016 እቅድ አፈጻጸምና የ2017 ጠቋሚ እቅድ መሰረት ያደረገ ሰነድ የቀረበ ሲሆን፣ በቀረበው ሰነድ ላይም የጉባኤው ተሳታፊዎች ሀሳባቸውን ሰንዝረዋል።